ኑሮ እንዴት ነው?
ኧረ እዚህ ላይ ወጥቷል።
እዚህ ላይ
ፊጥጥ አለ።
በህይወትሽ በጣም ያዝናናሽ ቀን መቼ ነው? እስቲ ቀለል ያለ ጥያቄ እንጠያየቅ።
ቤተ ክርስቲያን የሚሄዱበት ቀን። ሰው ሞቶ ሞትን ድል አድርጎ መነሳት አይችልም። እግዚአብሔር ግን ፈጣሪ ስለሆነ፣ አምላክ ስለሆነ ከሙታን ተለይቶ ተነስቷል። እሸቱ famous አረግሽኛ።
ሰላም ዩቲዩብ፣ እንዴት ናችሁ? ባቢ ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬው ቪዲዮ ይዤላችሁ የመጣሁት አምስት ድንቅ ልጆች ላይ የቀረቡ ልጆችን አሁን ላይ የት ናቸው፣ ምን ላይ ናቸውን የሚለውን በፎቶ በቪዲዮ አሳያችኋለሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe አድርጋችሁ የዚህ ቻናል ቤተሰብ መሆን ትችላላችሁ። ቪዲዮንም like በማድረግ እንጀምራለን። በአምስተኛ ላይ ይዤላችሁ የመጣሁት አጋፔ አብይ ይባላል። 8 ዓመቱ ነው እና እንደ ሁሉም ልጆች አልነበረም። ሁሌ ጥያቄ እንደጠየቀ እና አዳዲስ ነገሮችን ለማወቅም ሁሌም ይጥራል። ገና ከለጋ እድሜው ጀምሮ ነገሮችን እንዴት እንደሚሰሩ ለማወቅ እንደጣረ ነው። አሻንጉሊቶች እንዴት እንደሚሰሩ በታትኖ ከማጣራት እስከ እንዴት ጨረቃ እንደሚያበሩ ይጠይቃል። ለእውቀት ያለው ፍላጎት ደግሞ limit አልነበረውም። አጋፔም class ውስጥ እንደ ተማሪ ብቻ አይደለም፣ እንደ መሪም ጭምር ነው።
አጋፔ አብይ ነው የምታምረው። ይህንን ነግረውክ ያውቃሉ ሰዎች?
አዎ።
ምን ይለዋል?
በሄድኩበት ሁሉ ይጠቅሶኛል።
ይጠቅሷል? እንዴት? እንደዚህ ግን ምን ማለት ነው?
መጠቀስ።
በአራተኛ ላይ ይዤላችሁ የመጣሁት ደግሞ ራኬብ አብርሃም ትባላለች እና ራኬብ አብርሃም 9 ዓመቷ ሲሆን ከእድሜዋ በላይ ጎበዝ ናት እና በራስ መተማመኗ፣ ደግነቷ፣ ጥንካሬዋ የ8 ዓመት ልጅ አይመስልም እና አስተማሪዎቿ role model ይሏታል፣ ጓደኞቿ ደግሞ መሪ ይሏታል፣ እኛ ደግሞ ብርሃን እንላታለን። ራኬብ kind ብቻ አይደለችም፣ ጎበዝም ጭምር ናት እና በትምህርት ቤት ውስጥ በራስ መተማመኗ እና በትምህርት ውጤቷ አንደኛ ናት እና ያልገባትን ለመጠየቅ ምንም አትፈራም እና ራኬብ ጸሐፊ ወይም መምህር መሆን እንደምትፈልግም ትናገራለች።
ራኬብ አብርሃም።
ጉቦ እኮ የቀበሌ ወሬ ነው። አሁን ብዙ ምርቃቶች አሉ።
መመረቅ ምንድን ነው? እንዴት?
አሁን የትምህርት ቤት ምርቃት አለ። የሽማግሌ ምርቃት አለ።
በቀን ለስንት ሰዓት ያህል ታጠኛለሽ?
ቀን ወደ 6።
6 ሰዓት በቀን? 6 ሰዓት ሙሉ አይከብድም?
አይከብድም።
ሙች ምን ምን ታጠኛለሽ?
ሂሳብ፣ አማርኛ፣ ብዙ ነገር።
በዚህ እድሜያችሁ ሂሳብና አማርኛ ያስተምሯችኋል?
እና ለምንድን ነው የሚያስተምሩን?
በሶስተኛው ላይ ይዤላችሁ የመጣሁት ሩት የሺወት ትባላለች እና በመሀል ከተማ አዲስ አበባ ነበር የተወለደችው። የምትገባበትን ቤቱ ላይ የምታደምቅ ልጅ ናት። 7 ዓመቷ ነው። ነገር ግን የምትታወቀው በሳቅ ንግስት በሚባል ስሟ ነው እና ለምን የሳቅ ንግስት እንደተባለች መገመት አይከብድም እና ጸጥ ያለውን ቤትም ወዲያው ነበር በደስታ የምትቀይረው። ነገር ግን በዚህ ሁሉ ሳቅ ጀርባ የሚገርም ጸባይ፣ ብቃት፣ ብዙ ህልም ያላት ሴት ናት። ሩት አንድ ቀንም በቲቪ መታየት እፈልጋለሁ ትል ነበር እና እሱም በእሸቱ ዶንኪ ቲዩብ የተነሳ ተሳክቶላታል ማለት ነው።
ሩት የሺወንድ፣ እንግሊዝኛ ትችያለሽ?
አዎ።
በደንብ? እስኪ በእንግሊዝኛ ተረት ንገሪኝ።
Once upon a time, there was the seven girls and the big wild bad wolf.
እ? እሺ።
The seven little girls had a mom, and she went to the grocery shop, and then the goats were stayed alone. Then the big white wolf came.
የምር አረግሽው አይደል? እኔ እኮ አልሰማም እንግሊዝኛ። ክትፎ መብላት ትወጃለሽ። መስራቱን ታውቂበታለሽ እንዴት እንደሚሰራ?
It's very easy. ክትፎ መጀመሪያ ስጋ ታመጣለህ።
እሺ።
የሆነ butcher's knife ታምጣና Butcher's knife.
ምን knife? Butcher's knife።
አዎ፣ ከዛ ደግሞ ትቆርጣለህ። ከዛ ደግሞ በ normal knife ደግሞ የሆነ ትንሽ ወደ ትንሽዬ pieces ታደርጋለህ።
ከትፈዋለህ ማለት ነው።
ከዛ ደግሞ frying pan ወይም ድስት እንትን አምጡ።
የለንም፣ እሱ ዕቃ እኛ ቤት የለም።
በሶስተኛ ላይ ይዤላችሁ የመጣሁት ደግሞ ሀረገ ወርቅ ቀለሙ ትባላለች። 5 ዓመቷ ነው። ነገር ግን እድሜዋ እንዳይሸውዳችሁ ከእድሜዋ በላይ ናት እና ሀረገ ወርቅ ተወልዳ ያደገችው ቡሬ የሚባል ትንሽ ከተማ ነው።
ነገር ግን ገና ከለጋ እድሜዋ ጀምሮ ነበር ቤተክርስቲያን ያደገችው እና በምታወራቸው ነገሮች ቤተሰቦቿ ይገረማሉ። አሁን ላይ በቲክቶክ እና በአካባቢዋ በእምነቷ ባላት እውቀት ትታወቃለች። አብዛኛው ልጆች በእሷ እድሜ ያሉት ABCD ሲማሩ እሷ የተለያዩ ቻናሎች ላይ ወጥታ ትሰብካለች። አንዳንድ ሰዎች እሷ ስጦታ አላት ይላሉ፣ አንዳንድ ሰዎች ደግሞ ተአምራት ናት ይላሉ። ነገር ግን ሁሉም ሰው ልዩ ሰው እንደሆነች ይግባቡባታል እና ሳድግ የቤተ ክርስቲያን አስተማሪ መሆን እንደምትፈልግም ትናገራለች።
እግዚአብሔር ይገርማል እኮ፣ ሊሰጥ ሲል ስጡኝ ይላል። አይገርምም? እግዚአብሔር ሳይተኛ ቀስቅሱኝ ይላል፣ ሳይጠፋው ንገሩኝ ይላል። አሁን እኛ ተመልከቱ፣ የሚጠፋው ይመስል ቅዱስ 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 አሉኝ ይላል። ቅዱስነቱ ለእሱ አይጠፋው ይጠፋል። የሚያውቀውን ለምን እነግሯለን? እኛ ስንናገር ደስ ስለሚለው አንደበትን ሰጠን፣ ከእኛ ይቀበላል፣ መልሶ ይሰጣል። ስለዚህ ድንግል ማርያምን ሰጠ፣ እነሱ ሰጡት። የ3 ዓመት ልጅ ቢሰጡት የዓለም እናት አድርጎ ሰጣቸው። ለእግዚአብሔር ሲሰጡ ሁሉም ከእግዚአብሔር በርክቶ ይመለሳል። እውነት አሰ እውነት።
ሀረግዬ እንዴት ነሽ?
ደህና ነኝ።
አዲስ አበባ ካሁን በፊት መተሽ ታውቂያለሽ?
ገና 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 ዛሬ ነው ያየኋት። የአዲስ አበባ ደስ የሚለው ነገር ምን እንደሆነ ልንገርህ፣ የመኪና ድምፅ ነው እንጂ የተኩስ ድምፅ የለም።
በአንደኛ ላይ ያስቀመጥኩላችሁ ደግሞ በደቡብ ኢትዮጵያ በቡና ምርቷ የምትታወቀው ውቢቷ ይርጋ ጨፌ ተወልዶ ያደገው መሱድ ይባላል እና መሱድ 8 ዓመቱ ነው። ነገር ግን የ8 ዓመት ሕፃን ልጅ አይመስልም። አስተሳሰቡ፣ አዝናኝነቱ በህዝቡ ዘንድ ተወዳጅ እንዲሆን አድርጎታል እና በዶንኪ ቲዩብ ላይም ከቀረቡ ልጆች ሪከርድን በመሰባበር ከ7 ሚሊዮን view በላይ በማግኘት አንደኛ ላይ ተቀምጧል። በትምህርት ቤት ውስጥም በሚገርም ብቃቱና ተፈጥሮ ነው የሚታወቀው። አስተማሪዎቹ የእሱን ሀሳቡን የሚገልጽበት ብቃት፣ ቶሎ የመረዳት ብቃት ሁሌ እንደተናገሩ ነው።
መቶ ቀጥታ እኔ ወንበር ላይ ነው ቁጭ ያለው። ወደ ወንበር ትመጣለህ ወይስ መፈንቅለ ስቱዲዮ እያረክ ነው? ጭራሽ ብለህ ብለህ በ bodyguard ነው እንደምመጣው?
እና famous እንኳ እየሄድኩ እያለ በቃ ሁለት ሰው እዚች ጋር ሆናል፣ ከኋላ አጅበውኝ።
ታጅበሽ ነው የምትሄጂው?
አዎ።
በ bodyguard?
እንደ ቴዲ አፍሮ። እሸቱ famous አረግሽኛ።
እኔ አይደለሁም famous ያረኩ፣ ያው ሞገስ የሰጠ እግዚአብሔር ስሙ የተመሰገነ ይሁን። አሜን።
ቪዲዮውን እስከ መጨረሻው ስለተከታተላችሁ አመሰግናለሁ። ቪዲዮውን like በማድረግ ቻናሉንም subscribe በማድረግ የዚህ ቻናል ቤተሰብ ሁኑ። በዚህ ቻናል እናንተን የሚያዝናኑ ቪዲዮዎችን፣ እንደዚህ አይነት ቪዲዮዎችን እየሰበሰብን እየመጣን post እናደርግላችኋለን። ከእናንተ ጋር የነበርኩት ባቢ ነኝ። So subscribe አድርጉ፣ ቪዲዮንም like አድርጉ። በቀጣይ ቪዲዮ እስከምንገናኝ ቻው።